እግዚአብሔር ነው። የእሱ ልጆች አምላካችን ስሙ ይገናኝ እና ከየት አምጥታ ነው የምትሰጠው እያለ ጠዋት ማታ በዚች ድሃ ይቀናል። እና ከዕለታት አንድ ቀን ይቺ ሴት የመውለጃ ጊዜዋ ሲደርስ ምጥ ተያዘች። እንደምታውቁት ያው ዘመናችንም እንደሚያስተምረን ሰው ገንዘብ ከሌለው፣ ወገን ከሌለው በችግሩ ሰዓት የሚደርስለት ብዙም የለም። ሴት ብቻዋን ናት። ባለቻት ዘመኗ ድሆችን እየጠራች ትዘክራለች። ከዛ ውጭ ሌላም ከፍ አድርጋ የምታየው ወደ ጎን የምትጠራው ዘመድ የላትም። በምጥ ስትያዝ ከምጥ የከፋ ችግር ጭንቀት የለምና ያው የመጨረሻ ጠበቃዋን ቅዱስ ሚካኤልን ጠራች ይላል። አንተ የእግዚአብሔር ባለሟል ቅዱስ ሚካኤል ሆይ፣ ባለቤቴ ለአንተ አማጽኖኝ እንደሄደ ታውቃለህ። ካንተም ውጭ ደግሞ ቅርብ ዘመድ እንደሌለኝ ታውቃለህ። ስለዚህ ድረስልኝ አለችው። ይሄ በጭንቅ ሰዓት የማይከዳ ጓደኛ፣ በመከራ ሰዓት ፈጥኖ የሚገኝ ወዳጅ ቅዱስ ሚካኤል ፈጥኖ ወደ እሷ መጣላት ይላል። እግዚአብሔር ስሙ የተመሰገነ። ባለጸጋው እቤቱ ፎቅ ላይ ሆኖ በመስኮት የድሃዋን ጩኸት ይሰማል ስታምጥ ስትጠር። እናም ድንገት የድሃዋ ቤት በቅጽበት ተቀይሮ ብርሃን ሲሞላ ይመለከታል። አንድ ሰማያዊ ነገር ብርሃን የለበሰ፣ ብርሃን የተጎናጸፈ፣ አይቶት የማያውቅ ልዩ ህብረ መልክ ያለው፣ ከብርሃኑ የተነሳ ለመመልከት የሚያስፈራ ብርሃናዊ ሰው ወደ ቤቷ ሲገባ ይመለከታል። እሱን ተከትሎም ደግሞ ሌላ ብርሃናዊ ሰው አብሮ ሲገባ ይመለከታል። ቅዱስ ሚካኤልና ቅዱስ ገብርኤል ነበሩ ይላል። እና በዚህ ጎጆ ውስጥ ገብተው ባረኳት። ሕፃኑም በሰላም ያለ ጭንቀት ያለ መከራ ሴትየዋ ተገላገለች፣ ተወለደ ይላል ያ ሕፃን በደስታ። እና ይቤሎ ሚካኤል ለገብርኤል ባርኮ ለዝንቱ ሕፃን ከመ ይረስ ንዋዮ ለዝንቱ ባዕል እቡይ። ሚካኤል፣ ቅዱስ ሚካኤል ቅዱስ ገብርኤልን ይህን ሕፃን ባርከው፣ የዚህን ጨካኝ ርኅራኄ የሌለው፣ ገንዘብ እያለው የሚሳሳ፣ እየበላ የሚርበው፣ እየለበሰ የሚበርደው፣ ሁልጊዜም ሰላም ያጣ፣ ገንዘቡ ለሰላም ሳይሆን ለእረፍት ሳይሆን ለስቃይ የሆነበት የዚህን ጨካኝ ገንዘብ እንዲወርስ፣ ሀብቱን እንዲወርስ ባርከው አለው ይላል። ወገኖች፣ ዛሬ የምንሳሳለት ገንዘባችን፣ እንቅልፍ አጥተንለት የምንኖረው ስልጣናችን፣ የምንሰቃይበት ቋንቋችን፣ እንደ ወንዝ ጎጥ ከፍለን በጣም መከራ የምናይበት ሁኔታችን ተከትሎን አይሄድም። እዚሁ ነው አሰቃይቶን አሰቃይቶን ተሰቃይተን ብቻ ነው የምንሄደው። ቋንቋውም አይከተልም፣ ገንዘቡም አይከተልም፣ ዝናውም አይከተልም፣ ስልጣኑም አይከተልም። የቱ ነው የሚከተለን? እስኪ እንደው ከሞት የሚቀርስ ማን አለ? ሲሞትስ ዝናውን አስከትሎ የሄደ ሰው ማን አለ? ከ3 ክንድ መሬት በላይ እኔ ባለስልጣን ስለሆንኩ ይሰጠኝ ብሎ ከሞተ በኋላ ስለ ስልጣኑ ተብሎ 5 ክንድ መሬት የተሰጠው ማን ነው? እሱ አለ እንዴ? በሀገራችን ብዙ ነገስታት አርፈዋል፣ ሞተዋል፣ እናውቃለን። የለም እንዴ? ጃንሆይ ስለሆኑ ለሳቸው ምንም ቢሆን 12 ክንድ መሬት ይቆፈርና ሳጥናቸው መሀል ላይ ይቀመጥ ብለን እናውቃለን? አይባልም። ያው 3 ክንድ መሬት ነው የሚወስደው። እናም ቅዱስ ገብርኤልና ቅዱስ ሚካኤል ይህን ሕፃን ባረኩት። እናትም በሰላም ወለደች። ይህንን ያ ባለጸጋ ጆሮውን ከፍቶ እግዚአብሔር እንዲሰማ አደረገው ይላል። ምናልባትም ቢማር ነው፣ ንስሐ ቢገባ ቢጸጸት ነበር። እናም ያንን ሰማና የበለጠ ክፋቱ በክፋት ላይ እየተጨመረበት ሄደ ይላል። እናት ወልዳ ልጇን ማሳደግ ጀመረች። 6 ወር ሲሆናት በሽንገላ ቃል ጠራና ያናግራት ጀመረ። አንቺ ድሃ ነሽ፣ የወለድሽው ልጅ ደግሞ መልከ መልካም ነው። ይህን መልከኛ ልጅ በድህነት በረሃብ ከምታሳድጊው እኔ ቤት ፍትፍት ሞልቷል። አንዲት ሴት ልጅ አለችኝ በሽምግልና የወለድኳት፣ ሌላ ልጅ የለኝም። ከእሷ ጋር እየተጫወተ እንዲያድግ ፍቀጅልኝ፣ ለአንቺም ብር እሰጥሻለሁ አላት። ለእሷ 20,000 ወቄት ሰጣት ይላል። ስንት ሺህ? መቼስ ደግ ልጅ ሲወለድ እንደዚህ አይደለም። የበረከት ልጅ ሲወለድ መጀመሪያ ቤተሰቡን ነው የሚረዳው። አያችሁ ጻድቁ አቡነ ተክለ ሃይማኖት እናታችን እግዚአብሔር በችግሯ ዘመን በዚያ ዝክሩን የቅዱስ ሚካኤልን ዝክር ለመዘከር እቤቷ ውስጥ ምንም አልነበራትም ይላል ታሪኩ ሲነገር። እናም እምይትመኮር በዓሉ ለቅዱስ ሚካኤል ይኄይሰኒ መዊት እያለች እበሯ ቁጭ ብላ ትተክዛለች። ጻድቁ አቡነ ተክለ ሃይማኖት ወልዳ ሕፃን ልጅ ነው።
እና ሕፃኑ እናቱን በቀሚሷን ይዞ ወደ ቤት ይጎትታታል። ምንት ብየ በውስተ ቤት፣ ወደ ቤት መግባት በዚህ ሰዓት ምን ያስፈልገኛል? ምን አለኝ ብለህ ነው ልጄ አለችው ይላል። ሕፃኑ ግን እንደሚናገር እናቱን ጨርቋን ይዞ ይጎትታታል ይላል። ወዲያው ልጇ እንዳያለቅስባት ስትገባ እህል ያለበትን ቦታ ትንሽ ያለችዋን እንድታሳየው ጠቀሳት ይላል። ትንሽ የዱቄት ያለችባትን ጉስጉሻ አሳየችው ይላል። ወዲያውኑ እጁን እዛ ሲያስገባ ያ ባዶ የነበረው ትንሽ የዱቄት ዕቃ ሞላ ይላል። ትንሽ የነበረው የዘይት ማሰሮ ወዲያውኑ ሞላ ይላል። ከዚያ በኋላ እናታችን እግዚእ ኃረያ ምን አለች? ሕየወኒ ወልድየ ከመ ትኩነኒ ጽጋበ በጊዜ ረሃብ፣ ልጄ ሆይ በረሃብ ዘመን ጥጋብ እንድትሆንልኝ፣ በበሽታ ዘመን ፈውስ እንድትሆንልኝ እደግልኝ ብላ እናቱ መረቀችው ይላል ተክለ ሃይማኖትን። በረከታቸው ይደርብን። እናም ይሄ ሕፃን ያው ታላቁ የእግዚአብሔር አገልጋይ ሙሴስ የመጀመሪያ ነፃ ያወጣው እናቱን አይደል? ሙሴም እኮ ሲወለድ ታስታውሳላችሁ፣ በዚህ በመጽሐፍ ቅዱስ ያለው ታሪክ የሙሴ ታሪክ ተወለደ በእንባ በእስራኤል ልቅሶ ነው የተወለደው ሙሴ። ከተወለደ በኋላ ግን የመጀመሪያ እስራኤልን አይደለም ነፃ ያወጣው፣ እናቱን ነው ከባርነት ነፃ ያወጣው። እናቱ እንዳይሞትባት በሰሌን ኮፌድ አድርጋ ባህር ላይ ያስቀመጠችው። እህቱ ማርያም ከሩቅ ትመለከተው ነበር። የንጉሱ ልጅ መጣች፣ አየችው። ይሄማ የንግስት ልጅ ተብሎ ማደግ አለበት ብላ ልትወስደው ስትል ግን ማን ያጠባልኛል? እስቲ የሚያጠባልኝ ፈልጊ ስትላት የሙሴ እናት ባሪያ ሆና ማለት ለሕፃኑ አሳዳጊ ሞግዚት ሆና ከባርነት ነፃ ወጣ። ጭቃ ከማቡካት፣ ጡብ ከመሸከም፣ ከመከራ ከስቃይ ወጥታ የሙሴ አሳዳጊ ሆና መጀመሪያ ነፃ ወጣች ይላል። ደግ ሰዎች የመጀመሪያ ነፃ የሚያወጡት ራሳቸው ቤተሰባቸው። አንዳንድ ጊዜ እንደምታውቁት ዝናብ ውሃ ሲፈልቅ መጀመሪያ የፈለቀበትን ቦታ ነው የሚያርሰው። ከዛ በኋላ ነው እየሰፋ የሚሄደው። አንዳንድ ሞኞች ገንዘብ ሲያገኙ ዙሪያቸው ያለውን ድሃ አይመለከቱም። ወንድማቸውን እህታቸውን በችግር እያሰቃዩ እነሱ ሰጭ ለመባል፣ ዝነኛ ለመባል፣ ገንዘብ አለው ለመባል ከማያውቃቸው፣ ከማይረዳቸው፣ ከማይጠይቃቸው እንዲሁ ለዝና ሲሉ ገንዘባቸውን የሚጨርሱ ሌላ ቦታ ነው። ይሄ ደካማነት ነው። የሰውነት መገለጫም አይደለም። ባህራን መጀመሪያ ነፃ ያወጣው ማንን ነው? ከረሃብ ማንን? እናቱን። በምን ተሽጦ? ውስጡ ጥበበ እግዚአብሔር ነው። ባለጸጋው ለመግደል፣ እግዚአብሔር እናቱን በችግር ለመመገብ፣ ሚካኤል በእናቱና በሕፃኑ በባለጸጋው መካከል ዳኛ ሆኖ ባለጸጋው ለእናቱ 20,000 ብር ሰጣት። ባህራንን ወስዶ ወደ ቤቱ የተወሰነ ጊዜ እንዲቆይ ያደረገው። በዛ በቆየበት ሰዓት ግን ሳጥን አዘጋጅቶ ባህራንን በሳጥን ቆልፎ ወደ ባህር ከተተው። እመኒ ነቢየ እግዚአብሔር ዳዊት እመኒ ሖርኩ ማእከለ ጽላሎተ ሞት ኢይፈርሆ ለእኩይ እስመ አንተ ምስሌየ፣ እመኒ ዐረጉ ውስተ ሰማይ ህየኒ አንተ፣ ወእመኒ ወረድኩ ውስተ ቀላይ ህየኒ ሀሎከ፣ ወእመኒ ነሣእኩ ክንፈ ከመ ንስር ወሰረርኩ እስከ ማዕለተ ባሕር ህየኒ እዴከ ትመርሐኒ። ወደ ሰማይ ብወጣ በዛም አንተ አለ። ማን አለ? እሱ እግዚአብሔር አለ። ወደ ጥልቁም ብወርድ ማን አለ? እግዚአብሔር አለ። ተወው ይላል ነቢዩ። የጥልቁንም ተወው፣ የሰማዩን ተወው። በህዋ ላይ እንኳን ክንፍ አውጥቼ ብንሳፈፍ አንተ የሌለህበት የለም ይላል። እግዚአብሔር የሌለበት ቦታ የለም። እግዚአብሔርን ከያዝን ወዳጄ ባህሩም ለእኛ መንገድ ነው። እግዚአብሔር ስሙ የተመሰገነ ይሁን። እናም ያ ጨካኝ ወስዶ ባህራንን በጭካኔ ባህር ውስጥ ከተተው። የእግዚአብሔር መልአክ ክንፎቹን ከታች አንጥፎ አንድ ክንፉን ከላይ መጋረጃ አድርጎ ጥሩ መርከብ ሆኖለት እየቀዘፈ ሌላ ሀገር ላይ ወስዶ ከባህር ዳር አደረሰው ይላል። እዚያ ባህር ዳር ሲደርስ በግ የሚጠብቅ አንድ ሰው አሻግሮ ሳጥኑን ተመለከተ። ከነጋዴ ያመለጠ ወርቅ መስሎት ያንን ሳጥን ወስዶ ቤቱ አስገባ። ሲያየው ተቆልፏል። ወዲያው ደግሞ እግዚአብሔር ሕሊናውን ወደ ባህር እንዲሄድ አሳ እንዲያጠምድ ወተወተውና ወደ ባህር ሄዶ አሳ አጥማጁን አሁን የምትይዘውን አሳ ለእኔ አጥምድልኝ፣ ለቤተሰቦች ራት ፈልጌው ነው አለው። አሳ ተጠመደለት። ብሩን ከፍሎ አሳውን ይዞ ሄደ። አሳውን ሲቀፍ ምን ተገኘ ውስጡ ላይ? የሳጥኑ ቁልፍ እዛ ውስጥ አገኘ ይላል። ያ ሰው ምናልባት ይሄ ቁልፍ የዚህ ሳጥን ይሆን ብሎ በዛ ቁልፍ ሲከፍተው ወዳጄ እንደ ፀሐይ የሚያበራ ልጅ ያለምንም ችግር፣ ያለምንም ሕመም፣ ያለምንም በሽታ በጤንነት ውስጥ ቁጭ ብሎ አይኖቹ ቁልጭ ቁልጭ ይላሉ። እግዚአብሔር ስሙ የተመሰገነ። ብዙ ጊዜ እኛ ለልጆቻችን ብዙ እንጨነቃለን። ምእመናን እንደምታውቁት እሁድ ቤተክርስቲያን መጥተው ለመሳለም ለማስቀደስ ብርድ ይመታቸዋል፣ እንቅልፋቸው ይቋረጥባቸዋል፣ አይምሯቸው ይደነዝዛል። አይደለም የምትሉት? እናንተ ቤተክርስቲያን ስትመጡ እንዳይሰሟችሁ እንቅልፋቸው እንዳይቋረጥ ቀስ ብላችሁ ወጥታችሁ ልጆቻችሁን ጥላችሁ ትመጣላችሁ። እናንተ ከመጣችሁ በኋላ ደግሞ እነሱ ተነስተው የፈረንጅ ፊልም እያዩ አይምሯቸውን ሲያበላሹ ያረፍዳሉ። አይምሮን የሚጠብቅ ጤንነትን የሚጠብቅ እሱ ማን ነው? እግዚአብሔር ነው ወዳጄ። እግዚአብሔር ከጠበቀ በባህር ውስጥ ሆንም ጤነኛ ትሆናለህ። እግዚአብሔር ካልጠበቀ ቤተ መንግስትም ሆነ ታብዳለህ። እግዚአብሔር ለሁሉም ጥበቃ ሲሆን ነው ውጤታማ የምንሆነው። እናም ባህራን በዛ በባህር ውስጥ በጤንነት ያለምንም ችግር በሰላም እዛ ሰው እጅ ደረሰ። ሰውየውም በአጋጣሚ ልጅ አልነበረውም። ደስ ብሎት ያን ልጅ አሳደገው። የእግዚአብሔር ቃል አይቀርም። የእግዚአብሔር መላእክት ዝም ብለው አይናገሩም። ከእግዚአብሔር የሰሙትን ድምፅ ነው የሚናገሩት። ሚካኤል የተናገረው ገብርኤል የተናገረው አይቀርምና የዛን ሰው ሀብት የሚወርስበት ጊዜው ደረሰ ይላል። ጊዜው ሲደርስ ያንን ባለጸጋ እንደገና እግዚአብሔር አነሳስቶ ባህራን ወዳለበት ቤት በንግድ ሄደ። ማታ ላይ ራት ሲበላ እዛ ቤት አድሮ ባህራን ብሎ ሲጠራው ሰማው። ምንድነው ይሄ ስም? እንግዳ ስም ነው አለው። አዎ ልጄ ነው፣ ግን በባህር ወድቆ ስላገኘሁት ባህራን ብየዋለሁ አለው። ደነገጠ። መቼስ ክፉ ስራ ያለበት ሰው ሁልጊዜም እንደደነገጠ አይደል የሚኖረው። ማንም ሰው በጥበብ በራሱ ተንኮል ሸውዶ ማለፍ አይቻልም። እግዚአብሔር ካለ ያለው ነገር አይቀርም እና መቼ ነው ያገኘኸው አለው። በእንደዚህ አይነት ጊዜ በምን አገኘኸው? በእንደዚህ አይነት ሳጥን ራሱ የጣለው ልጅ መሆኑን አወቀ። እንቅልፍ አጥቶ ሲሰቃይ ያደረ ይላል። ጠዋት ሕፃኑን የሚገልበትን ሌላ መላ ደግሞ ፈጥሮ አደረ። ንስሐ ከመግባት ይልቅ አሁንስ በቃኝ ከማለት ይልቅ እንደ ፈርዖን ከቀን ወደ ቀን ኃጢአት እየጨመረ ያድር ነበር ይላል ይሄ ሰው። እና ጠዋት እቤቴ መቅረት የሌለበት አስቸኳይ ጉዳይ ትቼ መጥቻለሁ። እባክህ አሁን እንደገና ይሄን ልጅህን ወደ ቤቴ ልላከውና ያን ዕቃ ያምጣልኝ፣ ላንተ 20,000 ብር እሰጥሃለሁ። ስንት ብር? ለእናቱ ስንት ብር ሰጠ? ለአሳዳጊው ስንት ብር ሰጠ? 20,000 ብር። እንዴ ባህራን በጣም ጥሩ ልጅ ነው። አያችሁ፣ እናቱንም ረድቶ አሳዳጊውንም ደመወዝ ከፍሎ እንደገና ደግሞ በ20,000 ብር አሁንም ተሸጠ ባህራን። እሺ አለ። ያ የዋህ ነው። ተመልሶ ይመጣልሃል አለው። እሺ አለው። ደብዳቤ ጽፎ የሞቱን ደብዳቤ አዘጋጅቶ አዎ ሂድ እንግዲህ ብሎ መንገዱን የሚያሳይ ሰው አዘጋጅቶ ላከው ይላል። ወዲያውኑ ያው የዋህ ነው እሱ የሞት ደብዳቤውን ይዞ ይጓዝ ጀመር። ያው ሁላችን በሕይወታችን ውስጥ እንደሱ አይደለን እኛ የሞት ታርጋችን በጀርባችን ተጽፏል። መቼ እንደምንሞት አናውቅም። ብዙ ጊዜ ከእግዚአብሔር ውጭ የሆነው ጎዳናችን፣ ከእግዚአብሔር ውጭ የሆነው ሕይወታችን የሞት ደብዳቤ ነው። እንደምታውቁት እግዚአብሔር ያለ ፈቃደ እግዚአብሔር የምንጓዝበት ሕይወት፣ ያለ ፈቃደ እግዚአብሔር የምናገኘው ገንዘብ፣ ያለ ፈቃደ እግዚአብሔር የሚገኝ ስልጣን፣ ያለ ፈቃደ እግዚአብሔር የሚኖር ኑሮ ሁሉ የባህራን ደብዳቤ ነው፣ የሞት ደብዳቤ ነው። ይህን የሞት ደብዳቤ እግዚአብሔር ያልፈቀደውን ሕይወት፣ እግዚአብሔር ያልፈቀደውን ኑሮ፣ እግዚአብሔር ያልፈቀደውን ሐሳብ ታላቁ መልአክ ቅዱስ ሚካኤል በአማላጅነቱ ወደ መልካም ይለውጥልን። እናም እየተጓዘ እያለ መንገድ ላይ አንድ ቀን መንገድ ሲቀረው ቅዱስ ሚካኤል በንጉሥ አምሳል ተገለጸለት ይላል። አንተ ልጅ የት ትሄዳለህ አለው። ጌታዬ ልኮኝ መልእክት ይዤ። ምንድነው የተላከው መልእክት? አይ ለሰው እንዳላሳይ ታዝዣለሁ። ግድ የለም አርእየኒ ጥብልሎ ሳትፈታ ዝም ብለህ እንደተጠቀለለ እስኪ ያሳየኝ አለው ይላል። ይኸው ይሄ ነው ብሎ ፖስታውን አሳየው። ታላቁ መልአክ የምሕረት መልአክ በሕይወታችን ሞት የተጋረጠብንን የመከራ ጊዜ እፍ ብሎ ነፃነትን ሰጥቶ በእድሜ ላይ በእድሜ በጊዜ ላይ ጊዜ ሰጥቶ በአማላጅነቱ እንደሚጠብቀን ሁሉ የዚህንም ሕፃን የሞት ደብዳቤ በትንፋሽ እፍ ብሎ ከሞት ወደ ሕይወት ለውጦ ይሙት የተባለውን ይኑር፣ ይገደል የተባለውን ይዳር፣ ሀብቱን እንዳይወርስበት የፈለገውን ሰው ሙሉ ሀብቱን እንዲወርስ የሚል ጽሑፍ በውስጡ አሰፈረበት ይላል። እግዚአብሔር ስሙ የተመሰገነ። ያችን አንድ ልጁን አግብቶ ሀብቱን ንብረቱን ወርሶ እንዲኖር አዎ የመላኩ ደብዳቤ ተጽፎ ማህተሙ ታትሞ ለባህራን ተሰጠ። ባህራን ያን ደብዳቤ ይዞ ከባለጸጋው ቤት ደረሰ። የባለጸጋው ታማኝ አገልጋይ አገኘው፣ ደብዳቤውን ሰጠው። ሲያየው በባለጸጋውና በታማኝ አገልጋይ መካከል ያለ ምልክት የተቀመጠበት ነው። ልጄን እገሊትን አጋብታችሁ ሀብቴን ንብረቴን አውርሳችሁ ባሮቼን ለእሱ ተገዥ ሆነው ያለ ነገር በሙሉ ሳይቀር ለእሱ ሰጥታችሁ ጠብቁኝ፣ እኔ እስከምትመጣ ሰርጉን እንዳታዘገዩ፣ እንደመጣ ልጄን አጋቡልኝ የሚል ደብዳቤ ነው የተሰጠው። ወዲያውኑ ባሕራን የዛም ባለጸጋ ልጅ አግብቶ የባለጸጋውን ንብረት ወርሶ በቤቱ እየተደሰተ 40 ቀን ኖረ ይላል። በ40 ቀኑ ያ ባለጸጋ ከኖረበት ኑሮ ሲመለስ የከበሮ የዘፈን የደስታ ድምፅ ሲሰማ ምንድን ነው የምሰማው አለ። እንዴ አንተ የላከው ልጅ እኮ መጥቶ ልጅህን አግብቶ ሀብትህን ወርሶ የቤትህ ጌታ ሆኖ በቃ በደስታ 40 ቀናችን ነው አለ። ማን? ባህራን የሚባል። መቼስ ያው በብስጭት ወዲያውኑ አንድ ያበደ ሰው ሁልጊዜም እንደው የሚለውን አያውቅም። ሁለት እብዶች ይባላል ተጣልተው መንገድ ገብተው ይሄዳሉ። ሁለቱም እብዶች ናቸው። የእብዶቹ ጠብ በጠራራ ፀሐይ ነው የሚሄዱት። አሁን ሌሊት ነው ይላል አንደኛው እብድ። ኧረ የለም አሁን ቀን ነው ይላል ሌላኛው እብድ። የለም ቀን ነው ሌሊት ነው። ተጣልተው እየተጨቃጨቁ ይሄዳሉ። ድንገት አንድ ሰው መንገድ ላይ ያገኛሉ። ያን ሲያገኙና አንተ አሁን ቀን ነው ሌሊት ነው ይሉታል። ያም ዱላ ይዟል፣ ያም ዱላ ይዟል። ምን ይመልስ? አይ እኔ ለሀገሩ እንግዳ ነኝ፣ የሀገሩን ሰው ጠይቁ አለ ይባላል። ለሌሊትና ለቀን እንግዳ የሆነ ሰው። እንዲህ አይነት ያበደ ሰው፣ አይምሮ የተበላሸ ሰው ያው እውላለሁ ሲል ሌቱም ቀኑም አጥቶ በጨለማ ሕይወት ነው የሚኖረው። ይሄ ሰው ተበሳጭቶ ሀብቱንም ሳይበላው ደስታም ሳያገኝ ሰላምም ሳይኖረው መጀመሪያ ለባህራን እናት ገንዘብ ከፍሎ፣ ሁለተኛ ለባህራን አሳዳጊ ገንዘብ ከፍሎ፣ ሶስተኛ ንብረቱን ለባህራን አሳልፎ ሰጥቶ፣ አራተኛ ራሱን አጥቶ እዛው ሞቶ ቀረ ይላል። እግዚአብሔር ከእንደዚህ አይነት ሕይወት ይሰውረን። በዚህ ሕይወት ውስጥ ቅዱስ ሚካኤል፣ እግዚአብሔር በቅዱስ ሚካኤል አማካይነት ሊያስተምረን የፈለገው ምንድን ነው? እንደምታውቁት በሕይወታችን ብዙ የሞት ደብዳቤዎች አሉ። እንደምታውቁት በሕይወታችን መሽቶ እስከሚነጋ ነግቶ እስከሚመሽ ማናውቃቸው ማናነባቸው ነገ ምን እንደሚሆን የማናውቃት የታተመች ደብዳቤ ናት። ነገን የሚያውቅ ሰው አለ? ነገ የማትታወቅ የታተመች ደብዳቤ ናት። እንደምታውቁት ከነገ ወዲያም ምን አይነት መልክ እንዳላት የማናውቃት ደብዳቤ ናት። እስካሁን ያነበብናት ከተወለድን ጀምሮ እስካሁን ያ ሰዓት ያለችውን ጊዜ ብቻ ነው። የምናውቀውም ሰዓት እሱም ብቻ ነው። ሁኔታውንም የምናውቀው እሱም ብቻ ነው። ከዚህ ደቂቃ በኋላ ያለችው ሰዓት ምን አይነት መልክ ምን አይነት ጽሑፍ እንዳላት የሚያውቅ አለ? የሚያውቅ እሱ እግዚአብሔር ብቻ ነው። ክፉ ሲሆን ወደ መልካም እየለወጠ፣ መከራ ሲሆን ወደ ደስታ እየቀየረ፣ ሐዘን ሲሆን ወደ ሰላም እያመጣ፣ ችግር ሲሆን ወደ ፍቅር ወደ በረከት እየለወጠ ጠባቂያችን ስላንተ መላእክቱን ያዙልሃል በመንገድ ሁሉ ይጠብቁ ዘንድ ተብሎ እንደተጻፈ በመንገዳችን ማለት ሕይወታችን ነው፣ እድሜያችን ነው። መንገድ እድሜ ነው። እንደምታውቁት እድሜ መንገድ ነው። የምንኖርበት ሕይወት መንገዳችን ነው። ሌቱም ሌላ መንገድ ነው፣ ቀኑም ሌላ መንገድ ነው። እድሜያችን በራሱ ግማሹ የተኛንበት ነው፣ ግማሹ የቆምንበት ነው። እንደው አሁን አንድ ሰው 50 ዓመት ኖርሁ የሚል ሰው 25 ዓመት እኮ ነው የኖረው አይደል? 25 ዓመት ምን ሆኗል? ተኝቷል እኮ እናውቀዋለን። በእርግጥ የማይተኙ ሰዎች አሉ። በእርግጥ አይ ድሃ የሆነ ግን ይተኛል በሰላም። በተለይ ገንዘብ የሌለው ከእግዚአብሔር ጋር በፍቅር የሚኖር ሰው ይተኛል። በተለይ ከእግዚአብሔር ጋር የሚኖር ሰው ቢነሳ እንኳን ኑሮው ከማን ጋር ነው? ለጸሎት ነው የሚነሳው። ቢነሳ ለምንድን ነው የሚነሳው? ለስግደት ነው የሚነሳው። ቢነሳ ለምንድን ነው? እንቅልፉ ቢቋረጥ ለማስቀደስ ነው የሚነሳው። እንቅልፉ ቢቋረጥ ምን ሊያደርግ ነው የሚነሳው? ማህሌት ለመቆም ነው የሚነሳው። ለመጸለይ ነው የሚነሳው። ስለዚህ ይሄ ሰው ተኝቶም ሕያው ነው፣ ቆሞም ሕያው ነው። ሁልጊዜም በሕይወት የሚኖር ሰው ነው። የተኛ የወደቀ ያልተነሳ ማለት ፈሪሃ እግዚአብሔር የሌለው፣ ፍቅረ እግዚአብሔር የሌለው፣ በረከት እግዚአብሔር የሌለው፣ በጾም በጸሎት የማይጓዝ፣ ለወንድሙ ራእይ የሌለው፣ እኔ ልብላ አንተ አትኑር የሚል፣ የእሱ መኖር ብቻ የሚያሳስበው የሌሎቹ መሞት የማያስጨንቀው ይሄ የሞተ ነው። መንገዱም የጠፋበት ነው። ከእንደዚህ አይነት መንገድ ከጠፋ ሕይወት የሚጠብቀን እሱ ማን ነው? እሱ ማን ነው? የእግዚአብሔር አገልጋይ ታላቁ መልአክ ቅዱስ ሚካኤል ነው። ስላንተ በመንገድ ሁሉ ይጠብቁ ዘንድ፣ በመንገድ ሁሉ ይጠብቁ ዘንድ ስላንተ መላእክቱ ምን ይላቸዋል? ያዛቸዋል።